ሰላም ጤና ይስጥልን ውድ የህብር ሚዲያ ተከታታዮቻችን፣ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ዮሐንስ ዋሌ ነኝ። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ እየጠየቅን በፕሮግራማችን ላይ ያላችሁንም ማንኛውንም ሀሳብ አስተያየታችሁ comment መስጫ ሳጥኑ ላይ ያስቀምጡልን። በቅድሚያም አርዕስተ ዜና። በሚሌ አካባቢ የህወሓት ታጣቂ በአስደንጋጭ ሁኔታ እየረገፈ መሆኑ ተነገረ። አሸባሪው ህወሓት በወረራ በያዛቸው የአማራ ክልል አካባቢዎች ቢያንስ 184 ሲቪል ሰዎች መገደላቸው ተገለጸ። በባህር ዳር ከተማ ግሽ አባይ ክፍለ ከተማ በአንድ ግለሰብ ቤት ከ3000 በላይ ጥይትና ሌሎች የጦር መሳሪያዎች በቁጥጥር ስር መዋላቸው ተነገረ። ኤርትራ በአሜሪካ መንግስት የተጣለባትን ማዕቀብ ግብረ ገብነት የጎደለው ነው ስትል ተቃወመች። እነዚህንና ሌሎች በርካታ ዘገባዎችን ይዘናል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በሚሌ አካባቢ የህወሓት ታጣቂ በአስደንጋጭ ሁኔታ እየረገፈ መሆኑ ተነገረ። ሁለተኛ ሳምንቱ አጋማሽ ላይ የሚገኘው የሚሌ ፍልሚያ ላለፉት 13 ወራት ከህወሓት ጋር ከተደረጉ ውጊያዎች ረጅም ጊዜ የወሰደ አያሌ የሰው ኃይል እልቂትና የመሳሪያ ውድመት የደረሰበት እንደሆነም ተነግሯል። ሚሌን መቆጣጠር የዓለም መጨረሻ አድርጎ የሚቆጥረው ህወሓት የትግራይ ወጣቶችን ህይወት በገፍ እየቀጠፈ ቢሆንም አሸባሪ ህወሓት ህልሙ ከንቱ ሆኖ ቀርቷል ተብሏል። በተመሳሳይ ዜና ሰሜን ሸዋ በተለያዩ አካባቢዎች ተላላኪዎችን አስርጎ ለማስገባት እየሞከረ ቢሆንም በጀግናው የወገን ጦር እየተለቀመ ወደ ሲኦል እየተሸኘ መሆኑም ተገልጿል። ይህ የትግራይ አንበጣ ወራሪ ቡድን ባቲ ከተማ የሚገኙ ወጣቶችን በአስገዳጅነት ወደ ጦርነት በማስገባት የጥይት ማብረጃ እያደረጋቸው ሲሆን የተቃወሙ ወጣቶችንና ባሪዎችን ደግሞ አፍኖ እየወሰደ መሆኑን የዓይን እማኞች ተናግረዋል። አሸባሪው ህወሓት በወረራ በያዛቸው የአማራ ክልል አካባቢዎች ቢያንስ 184 ሲቪል ሰዎች መገደላቸው ተገለጸ። አሸባሪው ህወሓት በወረራ በያዛቸው የአማራ ክልል አካባቢዎች ቢያንስ 184 ሲቪል ሰዎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አጋለጠ። የኢትዮጵያ ሰብአዊ መብት ኮሚሽን ከሐምሌ ወር 2013 ዓ.ም ጀምሮ በትግራይ ክልል የነበረው ጦርነት ወደ አማራ ክልል የተለያዩ አካባቢዎች ከመስፋፋቱ ጋር ተያይዞ በአሸባሪ ህወሓት ኃይሎች የተፈጸሙ የሰብአዊ መብትና የሰብአዊነት ህግ ጥሰቶችን በተመለከተ ያደረገውን ምርመራ ሪፖርት ዛሬ ይፋ አድርጓል። በሪፖርቱም በአማራ ክልል በደቡብ ጎንደርና በሰሜን ወሎ ዞኖች በጦርነቱ የተጎዱ አካባቢዎች የመልሶ መቋቋሚያ ድጋፍ ሊደረግላቸው እንደሚገባም አመላክቷል። የተፈጸሙ ጥሰቶች የጦር ወንጀል ስለመሆናቸው አመላካች ሁኔታዎች መኖራቸውን ገልጾ ከሰኔ 21 ቀን እስከ ነሐሴ 22 ቀን 2013 ዓ.ም ባለው ጊዜ ውስጥ በቡድኑ ውስጥ የተፈጸሙ የሰብአዊ መብት ጥሰቶችን ማጣራቱን ገልጿል። ምርመራው ባተኮረባቸው የአማራ ክልል አካባቢዎች በተደረገው ጦርነት ቢያንስ የ184 ሲቪል ሰዎች ሕይወት አልፏል። እንዲሁም በርካታ ሰዎች የአካል ጉዳትና የስነ ልቦና ጉዳት ደርሶባቸዋልም ብሏል። በተለይ የህወሓት ታጣቂዎች በቁጥጥራቸው ስር በገቡ ከተሞችና ገጠራማ አካባቢዎች ሲቪል ሰዎችን ተኩሰው መግደላቸውና ማቁሰላቸውን፣ ሰፊ የንብረት ዘረፋና ውድመት ሆነ ብለው መፈጸማቸውን እንዳረጋገጠ ይፋ አድርጓል። እንዲሁም የህወሓት ኃይሎች ወደ ከተሞች ከባድ መሳሪያዎችን መተኮሳቸውን፣ በሲቪል ሰዎች መኖሪያ ቤቶችና ቅጥር ግቢዎች ውስጥ ምሽግ መቆፈርና ከባድ መሳሪያዎችን በመተኮስ ሲቪል ዜጎችን በአጸፋ ለሚተኮሱ ከባድ መሳሪያዎች ጥቃት ማጋለጣቸውን በምርመራ እንደደረሰበት አመላክቷል። በዚህም የበርካታ ሲቪል ሰዎች ሞትና አካል ጉዳት እንዲከሰት እንዲሁም ንብረት እንዲወድም ምክንያት መሆናቸውን ሪፖርቱ አሳይቷል። ኮሚሽኑ በአማራና በአፋር ክልሎች ተጨማሪ አካባቢዎች ቀጣይ ምርመራ እያካሄደ መሆኑን ገልጾ ከግጭቱ ጋር በተያያዘ ሰፊ የሆነ የጾታዊ ጥቃት መፈጸሙን የሚያሳዩ መረጃዎች በመኖራቸው ለተጎጂዎች አስፈላጊ የስነ ልቦናዊ፣ ማህበራዊና ሰብአዊ ድጋፍ መቅረቡን ጨምሮ በዚህ ጉዳይ ራሱን የቻለ ሰፊ ምርመራ ማድረግ እንደሚያስፈልግም አስታውቋል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የተደረገው ምርመራ ሪፖርት ግኝቶች በሲቪል ሰዎች ላይ እየደረሰ ያለውን ጉዳት በአፋጣኝ ማስቆም እንደሚገባ የሚያመለክት ነው ማለታቸውን ከኮሚሽኑ የማህበራዊ ድረገጽ ያገኘነው መረጃ ያመለክታል። የውጭ ኃይሎች ተጽዕኖ ትምህርት ቤቶች ድረስ የወረደ ነው ሲል ትምህርት ሚኒስቴር ገለጸ። የውጭ ኃይሎች በኢትዮጵያ ላይ እያደረጉት ያለው ጫና በአዲስ አበባ የሚገኙ ዓለም አቀፍና የማህበረሰብ ትምህርት ቤቶችን እስከ መዝጋት የደረሰ እንደሆነ ትምህርት ሚኒስቴር ገልጿል። በትምህርት ሚኒስቴር የትምህርት ጥራት ማረጋገጥ ዳይሬክተር ጄኔራል ዶክተር ሙሉቀን ንጋቱ ለኢትዮጵያ ፕሬስ ድርጅት እንደገለጹት በአዲስ አበባ የሚገኙ አንዳንድ ዓለም አቀፍ ትምህርት ቤቶች ያለ ትምህርት ሚኒስቴር እውቅናና ፍቃድ በከተማዋ ውስጥ የጸጥታ ችግር እንዳለ በማስመሰል ትምህርት ቤቶችን ዘግተዋል፣ አንዳንዶቹም ለመዝጋት እንቅስቃሴ ሲያደርጉ ተስተውለዋል ብለዋል።
ዶክተር ሙሉቀን ንጋቱ እንዳሉትም በሀገሪቱም ሆነ በከተማዋ ትምህርት ቤቶችን የሚያዘጋ አንዳች የጸጥታ ችግር እንደሌለ እየታወቀ ሀገሪቱ በሁከትና በጸጥታ ችግር ውስጥ እንዳለች ለማስመሰል የተዘረጋ የተጽዕኖ አካል ሲሆን ይህም የውጭ ኃይሎች በኢትዮጵያ ላይ ተጽዕኖ ለማሳደር ከቀየሷቸው ስልቶች አንዱ ነው ብለዋል። የትምህርት ሚኒስቴር የዓለም አቀፍና የማህበረሰብ ትምህርት ቤቶች ትምህርት የመዝጋት እንቅስቃሴ እያደረጉ እንደሆነ ከወላጆች የደረሰውን መረጃ መሰረት በማድረግ ለሁሉም የዓለም አቀፍና የማህበረሰብ ትምህርት ቤቶች ትምህርት መዝጋት እንደማይችሉ፣ ይህንን ተላልፈው በሚዘጉ ትምህርት ቤቶች ካሉ ወደ ቀጣይ እርምጃ እንደሚገባ በደብዳቤ ማሳወቁን የተናገሩት ዳይሬክተር ጀነራሉ፣ ነገር ግን አሳማኝ ባልሆነ ምክንያት ሁለት የዓለም አቀፍ ትምህርት ቤቶች ትምህርት ቤታቸውን መዝጋታቸውን ጠቁመዋል። የራሳችንን ነጻነት ለሌላው ዋጋ ከፍሎና ውድ ሕይወቱን ገብሮ እንዲያመጣልን መጠበቅ የለብንም ሲሉ የአማራ ብሔራዊ ንቅናቄ አመራር አቶ ጋሻው መርሻ ገለጹ። የውጭ ኃይሎች ተላላኪ ከሆኑት ከአሸባሪ ህወሓትና ሸኔ ጋር የሚደረገው ጦርነት የሀገርን ሕልውና ከማረጋገጥ ጋር የተያያዘ በመሆኑ ሁሉም የህብረተሰብ ክፍል ድጋፍ ሊያደርግ ይገባል ሲሉ የአማራ ብሔራዊ ንቅናቄ አመራር አቶ ጋሻው መርሻ ገልጸዋል። አቶ ጋሻው በተለይም ለኢትዮጵያ ፕሬስ ድርጅት እንደተናገሩት የህወሓት የሽብር ቡድን ያቀረበውን የዳግም ባርነት ጥያቄና ወረራ ሁሉም የህብረተሰብ ክፍል በአንድ ልብ ሊያወግዘውና ሊፋለመው ይገባል ብለዋል። የራሳችን ነጻነት ሌላው ዋጋ ከፍሎና ውድ ህይወቱን ገብሮ እንዲያመጣልን መጠበቅ የለብንም ያሉት አቶ ጋሻው በአሁኑ ወቅት በኢትዮጵያ ላይ የተቃጣውን አገሪቱን የማፍረስና የመበታተን አደጋ ሁሉም ኢትዮጵያውያን የሚመለከት በመሆኑ በጋራ ክንድ የጥፋት ኃይሉን ተልዕኮ ማምከን ይገባል። አቶ ጋሻው እንዳስታወቁት የህወሓት የሽብር ቡድን የትግራይን ህዝብ በውሸት ፕሮፓጋንዳ አነሳስቶ በማዕበል እንደላከ ሁሉ የኢትዮጵያን አንድነትና ሉዓላዊነት የሚሻ ሁሉ አንድ በመሆንና ሀገሪቱን ከገባችበት ችግር ማላቀቅ ይገባልን ብለዋል። አሸባሪ ህወሓት ወረራ በፈጸመባቸው አካባቢዎች ተረጋግቶ እንዳይቀመጥ ከማድረግ አንጻር ሁሉም የራሱን ኃላፊነት መወጣት አለበት የሚሉት አቶ ጋሻው ይህ እንዲሆንም ተሽከርካሪዎች ላይ ጉዳት በማድረስ ከቦታ ቦታ እንዳይዘዋወር በማድረግና ድንገተኛ ጥቃት በመፈጸም እንቅስቃሴያቸውን መገደብ እንደሚቻል አብራርተዋል። አቶ ጋሻው አክለውም እንደተናገሩት አገር በመዝረፍ የሚታወቀው የህወሓት የሽብር ቡድን አሁንም በተለያዩ አካባቢዎች በህዝብና በመንግስት ሀብት ላይ ዝርፊያ እየፈጸመ ከመሆኑ ጋር ተያይዞ የዘረፈውን ሀብት ይዞ እንዳይወጣ በማድረግ ረገድ ሁሉም ሊረባረብ ይገባልም ብለዋል። እንደ አቶ ጋሻው ንግግር ህወሓት ወረራ ባካሄደባቸው አንዳንድ አካባቢዎች ላይ ህዝቡ እየተነሳበት ከመሆኑ ጋር ተያይዞ ለቆ እስከ መውጣት ድረስ የደረሰ ሲሆን ይህም ህዝቡ ለዳግም ባርነት ዝግጁ አለመሆኑንና ነፃነቱን አጥብቆ እንደወደደ ማሳያ ነው ሲሉም ተናግረዋል። በሰሜን ሸዋ የአሸባሪዎች የህወሓትና ሸኔ ሰርጎ ገቦች በቁጥጥር ስር እየዋሉ መሆናቸው ተነገረ። የአሸባሪዎች የህወሓትና ሸኔ ሰርጎ ገቦች በቁጥጥር ስር እየዋሉ መሆኑን የሰሜን ሸዋ አስተዳደር አስታወቀ። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅ ለኢትዮጵያ ፕሬስ ድርጅት እንደገለጹት ዘራፊው፣ ተስፋፊውና ወራሪው አሸባሪ ህወሓት ቡድን ከጡት ልጁ ኦነግ ሸኔ ጋር ግንባር በመፍጠር በሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞኖች ውስጥ ሰርጎ ገቦች የሐሰት መረጃ እያሰራጩ ይገኛሉ። በቅርቡም ከ100 በላይ የአሸባሪ ህወሓትና ሸኔ ሰርጎ ገቦች በቁጥጥር ስር ውለዋል ብለዋል። አሸባሪ ህወሓትና ሸኔ በግንባር ድል ሲርቃቸው የሚጠቀሙበትን ስልት በህዝቡ ውስጥ የሐሰት ፕሮፓጋንዳ መንዛት መሆኑን አመልክተው ያልያዟቸውን ቦታዎች እንደያዙ በማስመሰል የሐሰተኛ መረጃ በህዝቡ ውስጥ የሚነዙ ከ100 በላይ ሰርጎ ገቦች በቁጥጥር ስር መዋላቸውን ተናግረዋል። ሰርጎ ገቦቹ በየትኛውም አቅጣጫ ምን አይነት ስምሪት እንደተሰጠ፣ ምን ለማድረግ እንዳቀዱ ጭምር መረጃዎችን እየሰጡ ነው ያሉት አስተዳዳሪው ህዝቡ የአሸባሪዎቹን እኩይ ሴራ በመገንዘብ በየገቡበት መንደርና ስፍራ አንቆ ለጸጥታ ኃይሉ እያስረከበ እንደሆነም ገልጸዋል። የጥፋት ቡድኖቹ በአማራና በአፋር ክልሎች በተወሰኑ አካባቢዎች ወረራ መፈጸማቸውንና በያዟቸው አካባቢዎች ከፍተኛ ሰብአዊና ቁሳዊ ውድመት ማድረሳቸውን አመልክተው እነዚህን የሽብር ቡድኖች ህዝቡ ከመላ ጸጥታ ኃይሉ ጋር በመቀናጀት እርምጃ እየተወሰደባቸው ነው ብለዋል። አሸባሪው ህወሓት ቡድን በሰሜን ሸዋና በኦሮሞ ብሔረሰብ ዞን ሰርጎ በገባባቸው ቦታዎች ከባድ ኪሳራ እየደረሰበትና የመጨረሻው ግብዓተ መሬቱ እየተፈጸመ መሆኑን ዋና አስተዳዳሪው ገልጸዋል። ህዝቡ ከህፃን እስከ አዋቂ፣ ከወጣት እስከ አዛውንት የአካባቢው ተወላጆች ስራቸውን ትተው ሀብት በማሰባሰብ ለጸጥታ አካሉ ድጋፍ እያደረጉ መሆኑን የጠቀሱት ዋና አስተዳዳሪው ከወረዳ እስከ ቀበሌ ህዝቡን በማደራጀትና በማንቃት ከፍተኛ ስራ እየተሰራ መሆኑንም ተናግረዋል። የዞኑ አመራሩ ግንባር ድረስ በመሄድ ጭምር ከሚመለከታቸው የጸጥታ አካላት ጋር ውጤታማ ስራ እየተሰራ እንደሆነም ተናግረዋል። የዞኑ ወጣቶች አካባቢያቸውን በመጠበቅ ለመከላከያ ኃይሉ ደጀን በመሆን መረጃ በመስጠትና የአካባቢያቸውን ሰላም ጠብቀው አስፈላጊውን ድጋፍ በማድረግ ደረጃ እጅግ በጣም ጥሩ መነሳሳት እንዳለም ጠቅሰዋል። የሰሜን ሸዋና በኦሮሞ ብሔረሰብ ዞኖች የጸጥታ ኃይሎችና ህዝባዊ ኃይሉ በቅንጅት አሸባሪዎችን በመፋለም ድል እየተቀዳጁ መሆኑን አመልክተው በተወሰኑ ድሎች ሳንዘናጋ ሽብርተኛ ቡድኖችን የመልቀምና የመደምሰስ ተግባር አሁንም ተጠናክሮ እንዲቀጥል ጥሪ አስተላልፈዋል። ህዝቡም የጀመረውን አካባቢውን ከሰርጎ ገቦች የመጠበቅ ስራ ከጸጥታ መዋቅሩ ጋር በመሆን አጠናክሮ በመቀጠል የወጣውን የአስቸኳይ ጊዜ አዋጅ መመሪያ እንዲተገብር አሳስበዋል።
በባህር ዳር ከተማ ግሽ አባይ ክፍለ ከተማ በአንድ ግለሰብ ቤት ከ3000 በላይ ጥይትና ሌሎች የጦር መሳሪያዎች በቁጥጥር ስር ዋሉ። በባህር ዳር ከተማ አስተዳደር ፖሊስ መምሪያ የሁለተኛ ዋና ፖሊስ ጣቢያ በከተማ አስተዳደሩ ግሽ አባይ ክፍለ ከተማ በአንድ ግለሰብ መኖሪያ ቤት ተከማችቶ የተገኘ የጦር መሳሪያ በቁጥጥር ስር መዋሉን ገልጿል። የሁለተኛ ዋና ፖሊስ ጣቢያ ኃላፊ ምክትል ኮማንደር ጌትነት አበበ እንዳሉት ጥቆማው የደረሰው ከማህበረሰቡ ሲሆን በጥቆማው መሰረት ተጠርጣሪው ቤት ተከራይቶ ከሚኖርበት ቤት ፍተሻ በማካሄድ በግለሰቡ መኖሪያ ውስጥ ሁለት ክላሽ፣ ከ3000 በላይ የክላሽና የብሬን ጥይት፣ አንድ F1 ቦምብና አንድ ቱርክ ሰራሽ ሽጉጥ በቁጥጥር ስር መዋሉ ተነግሯል። ተጠርጣሪው በቁጥጥር ስር ውሎ ምርመራ እየተካሄደ እንደሆነ ምክትል ኮማንደሩ አስረድተዋል። የቤት አከራዮቹ የተከራዮቻቸውን ማንነት በአግባቡ በማጣራት አድራሻቸውን ለፖሊስ እንዲያሳውቁም ጥሪ አቅርበዋል። በተለያዩ ህገወጥ ተግባራት ላይ ተሰማርተው በሚገኙ አካላት ላይ ተገቢውን እርምጃ ለመውሰድ ፖሊስ ከፍትህ አካላት ጋር በቅንጅት እየሰራ እንደሚገኝም ምክትል ኮማንደሩ ጌትነት ጠቁመዋል። የክፍለ ከተማ ነዋሪ በተለይም ወጣቱ ስለ ወቅታዊ ጉዳይ ትኩረት በመስጠት ከጸጥታ ኃይሉ ጋር እያደረጉ ያለው የቅንጅት ስራ የሚበረታታ እንደሆነም ተናግረዋል። ኤርትራ በአሜሪካ መንግስት የተጣለባትን ማዕቀብ ግብረ ገብነት የጎደለው ነው ስትል ተቃወመች። የፕሬዝዳንት ጆ ባይደን አስተዳደር እየጣለ የሚገኘው ማዕቀብ በተሳሳተ አረዳዱና ግጭት ፈጣሪ ፖሊሲው የተመራ ስሁት ውሳኔ መሆኑንም አጽንኦት ሰጥቶበታል። የተናጠል ማዕቀቡ ሊጣልበት የሚገባው አካል ወደ ሉዓላዊቱ ሀገር ኤርትራ ሮኬትም ጭምር ሲያስወነጭፍ የነበረው አሸባሪ ህወሓት ቢሆንም አሜሪካ ግን አህያውን ፈርቶ ዳውላውን ይሉት አካሄድ መምረጧን በመጠቀም ወቅሷል። መግለጫው የባይደን አካሄድ የኤርትራንና ሕዝቧን ሉዓላዊነት፣ ራስ ቻይነትና ነጻነትን የሚቃረን እንደሆነም አስምሮበታል። የአሜሪካ ፍላጎትም በጥቅሉ በምስራቅ አፍሪካ በተናጠል ደግሞ በኢትዮጵያ ዘላቂ ሰላም እንዳይመጣ ማድረግና ቀውስን በማባባስ ጣልቃ ለመግባት የመሻት ነው ሲልም ኮንኖታል። ይህ ፍላጎት ደግሞ በበሬ ወለደ ውሸት በሚሰሩ የጽንፈኛ መገናኛ ብዙኃን ዘገባዎች እየታየ ነው ሲልም አስምሯል። ሚዛን በሳተ መርህ ላይ ተነስተው የሚጣሉ ማዕቀቦች ረሃብን ፈጥሮ ሕዝብ የፖለቲካ ቀውስ ውስጥ እንዲገባ ማድረግና አለመረጋጋት በመፍጠር እጅ ለማስገባት የመሻት ውጥን መሆኑን ግልጽ አድርጓል። የአሜሪካ መንግስት ኤርትራ ላይ ማዕቀብ የጣለው በኢትዮጵያ ካለው ጦርነት ጋር በተያያዘ ሲሆን የኢትዮጵያ መንግስት ባወጣው መግለጫ ማዕቀቡን በመቃወም ኤርትራ በአሸባሪ ህወሓት ሮኬት ሲተኮስባት የነበረች ሉዓላዊ ሀገር መሆኗን አስታውሷል። ውድ የህብር ሚዲያ ተከታታዮቻችን ለዛሬው ያዝንላችሁ ዘገባዎች ይህን ይመስል ነበር። በሌላ ሰዓት በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላምና ጤና ተመኘውላችሁ።
Subscribe, subscribe, subscribe.